ባልና ሚስት ሆነው መግባባት ሲያቅታቸው ተለያይተው አንድ ቤት ውስጥ እየኖሩ ልጅ ማሳደግ ይቻላል ወይ? እሷም የራሷ ፍቅረኛ ይዛ እሱም የራሱ ፍቅረኛ ይዞ፣ እሱም ሌላ ሰው ጋር ሆኖ እሷም ሌላ ወንድ ጋር ሆና አንድ ቤት ውስጥ ግን ኖረው ልጅ ማሳደግ ይቻላል ወይ የሚለው ጥያቄ በጣም ብዙ ሺህ ሰዎች ጋር ነው ያለው። በጣም በሚያስደነግጥ ሁኔታ በኢትዮጵያም በውጭ ሀገርም ለልጆቻቸው ሲሉ አውርተው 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 መግባባት አቅቷቸው በቃ እኔና አንተ አንግባባም፣ ስለማንግባባ ልጆቻችን ለማሳደግ አንድ ላይ እንሁን። በነገራችን ላይ አለመግባባት እንደተቻለ መግባባት እንደሚቻል ስንቶቻችሁ ታውቃላችሁ? ከሚስት ጋር አውርተህ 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 መግባባት እንዳቃተህ ሁሉ መግባባት ያቃተህም አንተ ነህ፣ መግባባት የምትችለውም አንተ ነህ። ይሄን 100% እርግጠኛ ሆኜ ልንገርህ። ያ ግን ማለት እሷ ፍላጎት እስካላት አንተ ፍላጎት እስካለ ብቻ ነው። እኔ ምንም ገጥሞኝ ያውቃል መሰላችሁ? በቃ አለቀላቸው የሚባሉ ባልና ሚስቶች የእሱ ፍላጎት ኖሮ የእሷ ፍላጎት ኖሮ አስተካክለንላቸው ቤታቸው ሰላም ሆኖ ሶስተኛ፣ አራተኛ፣ አምስተኛ ልጅ ወልደው ሰላም ሆኖ የሚኖሩ ባልና ሚስቶች አሉ። ሚስት ፍላጎት ካላት ባል ፍላጎት ካለው ምናልባት እንደዚህ አይነት መተላለፎች ካሉ ከሙያ አንጻር ሁለቱ ሰዎች እገዛ ቢያገኙ፣ የግል ችግሩን በግል ችግሩ ብንፈታው፣ የግል ችግሯን በግል ችግሯ ብንፈታ ሁለቱ ባልና ሚስቶች ሰላም ሆነው መኖር ይችላሉ። የግል ችግራቸው ተፈቶ ብቻ አይደለም፣ የግል ችግርን በግል የጋራ ችግርን በጋራ። እኔ personal ችግር አለብኝ፣ የራሴ ድክመት አለ፣ የራሴ ችግር አለ። የራሴን ችግር ከራሴ ጋር፣ የፍቅረኛዬን አሊያም ደግሞ የባለቤቴን ችግር ደግሞ የእሷን ለብቻ፣ የጋራ ነገሮቻችንን ደግሞ ለብቻ። ብዙ ባልና ሚስቶች ቤት የትዳር ችግራቸው ብቻ ይወራል ወይ የጋራ የሚፈታውን በግል ይፈታል ወይ በግል የሚፈታውን በጋራ ካልፈታን ይላል። ያወሩ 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 እና እሷ እሱ ጋር ትጠብቃለች፣ እሷ እሷ ጋር ይጠብቃል። ይሄ ከሙያ አንጻር ሳይንሳዊ በሆነ መንገድ scientifical፣ biological፣ emotional፣ mental፣ spiritual፣ psychological በሆነ መንገድ በጣም በጥንቃቄ ታይቶ ከሆነ 100% ሊስተካከል ይችላል። ነገር ግን ደግሞ እሱ ፍላጎት ኖሮ እሷ ፍላጎት ከሌላት፣ እሷ ፍላጎት ኖራት እሱ ፍላጎት ከሌለው፣ አንዱ እየፈለገ አንዱ ፈላጊ አንዱ ተፈላጊ፣ አንዱ ለማኝ አንዱ ተለማኝ ሆኖ ሰላም የሆነ ትዳር መምራት አይቻልም። ከኖሩ በጋራ እየሳቁ መኖር፣ ከኖሩ በጋራ እየተደሰቱ መኖር፣ ካልኖሩ ደግሞ በጋራ ተማምኖ መሆን የሚገባውን ነገር ማድረግ። አለበለዚያ ግን ባልና ሚስቶች ሆነው ባልና ሚስት ሆነን ለልጆቻችን ስንል እንዲህ ማድረግ አንችልም ወይ? በነገራችን ላይ ለልጆች ስትል ከባለቤት ጋር ተፋታ አንድ ቤት መኖር ከቻልክ፣ ለልጆች ስትል ታርቀህ ከሚስት ጋር እንዴት በሰላም መኖር ይከብዳል? ምክንያቱስ ኃላፊነት አለባ። አንድ ሰው ወዶና ፈቅዶ ወደ ጋብቻ ሲገባ ባለቤቴን ከነችግሯ ከነድክመቷ ተቀብያት ልኖር፣ በፈጣሪም በእግዚአብሔርም ሰማይንም ምድርንም በፈጠረ ሁሉም በፈጠረ በጌታ ስም ቃል ገብቻለሁ። በነገራችን ላይ ይሄ ቃል ከባድ፣ በጣም ሲበዛ ከባድ። እድሜ ልክህን ለእሷ ደስታ ሞተ መኖር ይሻላል፣ በኋላ የዘላለም ክብር ስለምታገኝ። ነገር ግን ቃል ገብተህ ቃል አጥፈህ፣ ሰዎችማ በተለይ ይሄ ዘመን በጣም አስፈሪ ዘመን ነው። ሰዎች ለመሐላ፣ ሰዎች ቃላቸውን ለማጠፍ፣ ሰዎች ሰው ለመካድ፣ ሰዎች ሰው ለመስበር እስከ ምንም ጥግ ድረስ መሄድ የሚችሉበት ዘመን ነው። በዚህ አጋጣሚ በጣም መግባባት ያቃታቸው ባልና ሚስቶች ዘመድ ቤተሰብ ካላችሁ please ስልካችሁን 09774050 ላይ እንዲደውሉ አድርጓቸው። እመኑኝ አልኳቸው። እኔ አሁን እናት ምትልከዋል፣ አያት ምትልከዋል፣ አጎት የሚልከዋል፣ ወንድም የሚልከዋል፣ ታናሽ እህታቸው የ16 ዓመት ልጃቸው social media ላይ እኛን ሚዲያ አይታ የቤተሰቦቿ ትዳር ተስተካክሎላት ያውቃል። ይሄ ማስታወቂያ አይደለም፣ ምን አይደለም። እኔ አሁን ምን ያስደስታል ብላችሁ ብትሉኝ፣ ይሄ መቼም የ customer ኣችሁ ለምሳሌ አንተ የፈለገ የሆነ company ነው፣ እዛ company ውስጥ የሚያስደስት አንተ ሰዎች መጥቶ ገንዘብ መሰብሰብ አይደለም። በጣም በሚያስደነግጥ የ customer ኦች ደስታ በቃ እሱ ነው ለአንተ ዋጋ። እኔ አሁን customer ኦቼን እኔ ነኝ የማማክራቸው። ለምንድን ነው እኔ የማማክረው? አንደኛ እኔ ባናግር ብዬ አስባለሁ። ይሄ 4 ዓመት ከዛ ፊት አንድ 2 3 ዓመት የሆነ በቂ ልምድ አለኝ ብዬ ስለማስብ የሚቀር ነገሮችን ቢኖር ራስህ ደግሞ ስታናገረው ሌሎቹም ማያውቁትን የምታውቀው ነገር አለ። ሌሎቹም ማያውቁት አንተ ብቻ የምታውቀው ብዙ ነገር አለ። Practically in my life ብዙ ነገር ስለማውቅ anyways ታዲያ ሀሳቡ እሱ አይደለም። በዚህ አጋጣሚ ቤተሰብ ካላችሁ ቤተሰባችሁን እንዲደውሉ አድርጉ ለማለት ያህል ነው። ቤታቸው እንዲስተካከል አለመግባባቱ እንደተቻለ መግባባቱ ይቻላል። ይሄን አንድ ነጥብ ያህል።
ቅዳሜ 8 ሰዓት አይቀርም። በመልሕቅ የትዳር ህይወት ማማከርና ማሰልጠኛ ማዕከል ስልጠና አለ። ሁላችሁም ተጋብዛችኋል። ስልጠናው በነፃ ነው። ከእናንተ የሚጠበቀው በ09 77 40 50 ላይ በመደወል ቦታ ማስያዝ ብቻ ነው። ይህ ስልጠና እንዳያመልጣችሁ።
ሁለተኛው ነጥብ ደግሞ ባልና ሚስቶች ሆነው አውርተው አውርተው መግባባት አቅቷቸው ተፋተው ለልጆቻቸው ሲሉ አንድ ቤት ውስጥ የሚኖሩ ባልና ሚስቶች ለልጆቻቸው ሲሉ እሱም ሌላ ፍቅረኛ አለው፣ እሷም ሌላ ፍቅረኛ አላት። በፈለገ ሰዓት ይገባል፣ በፈለገ ሰዓት ይገባል። ከፈለገች ምግብ ታቀርብላታለች፣ ከፈለገ ምግብ ያቀርብላታል።
ከፈለገ ሴክስ ያደርጋሉ፣ ግንኙነት ያደርጋሉ፣ ካልፈለጉ ደግሞ አያደርጉ። በጣም አሰቃቂ። እኔ እንደዚህ አይነት ህይወት ለጠላታቸው ማይስጥ። አምነህ ወደህ ያገባሃትን ሴት ፈታሃት ለልጆች ስትል ሚስትህን እንደ ሰራተኛ ወይ ደግሞ እንደ ልጆች እናት አይተህ፣ ባለቤትሽን እንደ ልጆችሽ አባት ብቻ አይተሽ መኖር፣ እንደዚህ አይነት ነገር እግዚአብሔር ይጠብቃችሁ። By the way በጣም ነው የሚያመው። እኔ አንድ በትዳር የቆሰለች ሴት ህመሟ ያው ትረዳዋለህ። ታመህ የምታውቅ ከሆነ ህመም ትረዳለህ። አንድ በሚስቱ ሰበብ ቆስሎ መከራ የሚያይን ወንድ ታመህ የምታውቅ ከሆነ ህመም ይገባል። የሰው ህመም የምታውቀው አንተ ታመህ የምታውቀው፣ ታመህ የማታውቅ ከሆነ የሰው ህመም አይገባህም። በጣም በሚያስደነግጥ ሁኔታ ሁለቱ ሰዎች ተፋተው አንድ ቤት ኢትዮጵያ ውስጥ በሺዎች የሚቆጠሩ ሰዎች መኝታ ቤታቸውን ለይተው አንድ የሚያደርገን ልጆቻችን ነው ብቻ ብሎ ዝም ብሎ ይኖራሉ። መኖር ይቻላል ወይ? አዎ መኖር ይቻላል። በነገራችን ላይ መኖር ከተባለ እንዴት መኖር ይቻላል? ያለሷ መኖር ትችላለህ፣ ያለሱ መኖር ትችላለህ። Point ኡ ግን እንዴት ነው የምትኖረው ነው። 30 ዓመት 70 ዓመት ኖርክ ሳይሆን 70ውን ዓመት እንዴት ኖርከው ነው ነጥቡ። እኔ ግን ከሙያም ጭምር ወጥቼ እንደ ቤተሰብም audience ኦቼም ስለሆናችሁ አንድ በጣም ትልቅ ነገር ልንገራችሁ። ለልጆች ብቻ ብለህ አይደል፣ አንተ መኖር አለብህ። ለልጆችሽ ብቻ ብለሽ አይደል፣ አንቺ መኖር አለብሽ። ለልጅ መኖር አንድ ዓላማ፣ ለራስሽ ደግሞ መኖር አለብሽ። ለራስ ስትል መኖር አለ። በምን ህሊና ነው ሞሽረ በሰርግ ዲል ባለ ሰርግ ያገባት፣ በምንም አግባት ያገባትን ሴት ፈተክ ለልጆች ስትል አንድ ቤት መኖሩ ችግር አለው አይደለም? ነጥቤ እሱ አይደለም። ችግር የለው መኖሩ። ነገር ግን ችግሩ መፍታት ከተቻለ መፍታት ቢቻል፣ አለበለዚያ እስከምን ልትገፉ ትችላላችሁ? እንደዚህ ብሎ 7 ዓመት ለልጆቻቸው ብሎ እድሜያቸው ተመሳሳይ ነው። እሷ 38 ዓመት ሆኖ እሱ 40 ዓመት ነው። 10 ዓመት በትዳር ኖረዋል። ልጆቻችን ለማሳደግ አንድ ቤት እንኑር፣ ሰውም አይስማን ብሎ አንድ ቤት ውስጥ ተለያይተው ታምናላችሁ? እንግዲህ እኔ አሁን እሱንም ሚስቱንም ልጆቹንም ጭምር ስላወራው ልጆቹንም በጭምር እኔ አቅባታለሁ ይላል ትላለች ህፃኑ። አባቴን አቅበታለሁ፣ እናቴን አቅባታለሁ፣ በቃ ተለያይተው እንደሆነ አውቃለሁ። ይሄን ማን ነው የሚለው? የነሱ ልጅ ታቅባለች። እመነኝ 100% ልጆች feel ያደርጉታል። እስኪ አስበው፣ አንተ ለእኔ ጥሩ ስሜት ከሌለክ እኔ ማየት ስሜትን ይረብሻል አይረብሽም? ይረብሻል። ለምን አትወደኝም? አትፈልገኝም። ስለማትፈልገኝ ስሜት እኔንም አትወጂኝ ከሆነ እኔን ስታይ የተረበሸ ስሜት ነው የሚሰማሽ። የሆነን ሰው የማትወጂው ከሆነ የማትፈልጊው ከሆነ ለልጅ ብቻ ብለሽ ነው ሰውየው የምታየው። የሚረብሽ ስሜት የለም ወይ? አለው። ሰውየውን ስታይ ትረበሻ። ይሄን ደግሞ ልጆች ያውቁታል፣ ያውቁታል። የቤቶቻችን ሰራተኞች ብዙ ነገር ያውቃል። የቤቶቻችን ሰራተኛ ረዳቶቻችን በጣም ብዙ ነገር ያውቃል። Anyways ታዲያ ነጥቤ ምንድን? በተቻላችሁ መጠን ይሄንን ልጆች አያውቁም ብላችሁ የምትኖሩ ሰዎች በጣም አደገኛ ጠባሳ አይምሯችሁ ላይ ትፈጥራላችሁ። በተቻለ መጠን ምናልባት ሙያተኛ ካለ አጠገባችሁ ወደ ሙያተኛ ሂዱ። ከሱ የተሻለ ሰው ደግሞ ይኖራል፣ የተሻለ ሰው ጋር ደግሞ ይሄድ። ከሱ የተሻለ ሰው ደግሞ ይኖራል፣ የተሻለ ሰው ጋር እስከ ጥግ ድረስ ሞክር፣ እስከ ጥግ ድረስ። ምክንያቱም እንደዛ አንድ ቤት ውስጥ ተለያይቶ መኖር እንደተቻለ እንዴት ነው አንድ ሆኖ መኖር እንዴት ነው የማይቻል? አንተ የሚስትን ችግር ብቻ የምታወራ ከሆነ እመነኝ እድሜ ልክ የሚታይ ችግሯ ብቻ ነው። የባለቤትሽን ችግር ብቻ የምታወሪ ከሆነ እመኚኝ እድሜ ልክ የሚታይሽ ችግሩ ብቻ ነው። No መፍትሄው ማየት እፈልጋለሁ፣ የተሻለ ነገሩ ማየት እፈልጋለሁ ካልሽስ ማየት ትችያለሽ። Anyways ታዲያ ተለያይቶ መኖር ይቻላል? አዎ ተለያይቶ ልጆች ማሳደግ ይቻላል። ነገር ግን እነሱ 7 ዓመት ኖሮ ከ7 ዓመት በኋላ እሱ 47 48 ዓመት ሲሆኑ ከአቅሜ በላይ ነው ማግባት አለብኝ ብሎ አግብቷል። እናንተም የሆነ ያህል ዓመት ልትገፉ ትችላል። ከሆነ ዓመት በኋላ ትቆማለህ። አዎ ትቆማለህ። ሴቷም ከሆነ ዓመት በኋላ ትቆማለህ፣ ወንዱም ከሆነ ዓመት ይቆማል። ዞሮ ዞሮ የትኛውን ነው የምትመክረን ብላችሁ ካላችሁ ወደ ሙያተኛ ብትሄዱ፣ ከዛን የግል ችግራችሁን በግል ብትፈቱ፣ ያንተን የግል ችግርን በግል ብትፈታ፣ ያንቺን የግል ችግርሽን በግል ብትፈቺ፣ የጋራ ችግሮቻችሁ ደግሞ አሉ በተደጋጋሚ የማትግባቡባቸው እንደዚህ በርዕዮተ ዓለም የምትለያዩባቸው ነገሮች፣ እነሱን ደግሞ የጋራ ነገርን በጋራ የግል ነገርን በጋራ ልጆቻችሁ ያውቃሉ። ምን ያውቃሉ? አንቺና እሱ እንደተኮራረፈ አብራችሁ እንደማተኙ act ብታደርጉ በቃ ድራማ እኮ ድራማ ነው፣ ያስታውቃል። የሆነ ሰዓት ላይ በቃ ድራማ ነው። ለልጆች ሲባል ከዛ የተሻለ ዋጋ ይከፈላል። ነገር ግን ይሄ እንደተቻለ ሁሉ ያኛውም ይቻላል ወይ? 100%። ስለዚህ በተቻላችሁ መጠን አንድ ቤት ሆነ ልጆች ማሳደግ አንችልም? አዎ ትችላላችሁ። ነገር ግን ልጆቻችሁ ያውቃል? አዎ ያውቃሉ። እናንተም ረጅም ርቀት መሄድ አትችሉም? አዎ 18 ዓመት እስኪሞላቸው ብለው 18 ዓመት ቆቶ የእሷ እድሜ ተገሎ የእሷን እድሜ ገሎ የእሱን እድሜ ገላ ከዛ በኋላ በቃ ልጆቻችን አድገዋል አሁን እንለያይ ብለው ልጆቻቸውን ጭንቅላት ለሁለተኛ ጊዜ ሰብረው ያውቃል። እስከ መቼ ነው እንደዛ የምትኖሩ? መለያየት አንድ ነገር ነው። በነገራችን ላይ በቃ no አልተጣጣምንም ተባብለ መለያየት አንድ ነገር ነው። ለልጅ ብለህ አንድ ላይ መኖር አንድ ነገር ነው። በዛው መጠን ደግሞ የልጆችም አይምሮ እንደሚጎዳና እንደሚያውቁ ያወቁ ቀንም በጣም እንደሚሰበሩ እርግጠኛ መሆን ነው። ስለዚህ በተቻለ መጠን እንደዚህ አይነት ባልና ሚስቶች ካላቸው የግል ችግራቸውን በግል የጋራ ችግራቸውን በጋራ በመፍታት ሙያተኛ በመካከላቸው በማስገባት አንደኛው አልሳካ ካለ ለምን እስከ ውጭ ጥግ አንድ ሴት መውለድ ካቃታት እኮ እስከ ምን ድረስ ነው በሕክምና የምትሄደው? አንድ ሰው ገንዘብ ካለው ጤናውን ለማስተካከል እስከ ምን ጥግ ነው የሚሄደው?
So why not ትዳሩ ላይ ለምንድነው እንደዚህ invest የማያደርገው? እስኪ እንግዲህ ያለምንም ክፍያ በነፃ እንዴት ቤቱን ለማስተካከል ቆራጥ አቋም አይዝ? ስለዚህ ይህን ቪዲዮ ለዘመድ፣ ለጓደኛ፣ ለቤተሰብ፣ ውጭ ሀገርም ሀገር ውስጥም ላሉ ባልና ሚስቶች፣ ፍላጎት ላላቸው ባልና ሚስቶች ላኩላቸው። ቤትን ሰላም፣ ትዳርን ሰላም፣ ሰላም፣ ደስታ፣ ፍቅር ያለበት ትዳር መገንባት ይቻላል። ተለያይቶም ልጆች ማሳደግ ይቻላል። በጋራ የኖሩ ልጆች ማሳደግ ይቻላል። ችግሩን ፈቶንም ልጆችን በሰላም ማሳደግ ይቻላል ለማለት እወዳለሁ። አመሰግናለሁ። ዘወትር ቅዳሜ ከ8 ሰዓት እስከ 10 ሰዓት ነፃ ስልጠና አለ። እንዲሁም ስለ ትዳሬ መማከር፣ ቤቴን ሰላም ትዳሬን ሰላም ማድረግ እፈልጋለሁ፣ ኦንላይን ስልጠናውን ማግኘት እፈልጋለሁ የምትሉ ካላችሁ 09774050 ላይ ደውሉ። ዘወትር አርብ ከምሽቱ 3 ሰዓት እስከ 4 ሰዓት በቲክቶክ live ላይ ከ3 ሰዓት እስከ 4 ሰዓት ባለትዳሮች እንዳያመልጣችሁ። አመሰግናለሁ።